بسم الله الرحمن الرحيم. هل أتاك حديث الغاشية؟ وجوه يومئذ خاشعة عاملة ناصبة تصلى نارا حامية تسقى من عين آنية. ليس لهم طعام إلا من ضريع لا يسمن ولا يغني من جوع. وجوه يومئذ ناعمة لسعيها راضية في جنة عالية لا تسمع فيها لاغية فيها عين جارية فيها سرر مرفوعة وأكواب موضوعة ونمارق مصفوفة وزرابي مبثوثة. أفلا ينظرون إلى الإبل كيف خلقت وإلى السماء كيف رفعت وإلى الجبال كيف نصبت وإلى الأرض كيف سطحت. فذكر إنما أنت مذكر لست عليهم بمصيطر إلا من تولى وكفر فيعذبه الله العذاب الأكبر. إن إلينا إيابهم ثم إن علينا حسابهم.
أعوذ بالله من الشيطان الرجيم። ከአላህ ረሕመት ከተባረረውና እርጉም ከሆነው ሸይጣን በአላህ እንጠበቃለን። ቢስሚላህ ራሕማን ራሒም። እዝነቱ ሰፊና ቋሚ በሆነው የእዝነቱን ውጤትም ለሚገባቸው መክሉቆች ባሉበት እንዲደርስ በሚያደርገው በአላህ ስም እንጀምራለን። እንዲያግዘን የተማርነውን ጠቃሚና በረካ እንዲያደርግልን። ሀል አታከ አንተ ነቢያችን ሆይ፣ አንተ ቁርአን የምትቀራ ሰው ሆይ ደርሶሃል እንዴ? አዎን ደርሶሃል። ሐዲሱል ጋሺያ በመከራና በስቃይዋ የሰው ልጆችን በሙሉ ምሸፍን የሆነችዋ የቅያማ ጉዳይ ደርሶሃል እንዴ? ውጁሁን የተወሰኑ ፊቶች የውመኢድን በዛ ቀን በጋሺያዋ በቅያማ ቀን ኻሺዐቱን የሚዋረዱ የሚያፍሩ ናቸው። የካፍሮች የወንጀለኞች ፊት። ዓሚለቱን ይሰራሉ፣ ናሲበቱን ይለፋሉ ይደክማሉ። ዱንያ ላይ ኸይር ስራ ባለመስራታቸው አኼራ ላይ የጀሃነም ጋራዎች ላይ እንዲወጡ እንዲሰቃዩ ይደረጋሉ። ተስላ ይቀምሳሉ፣ ናረን ሓሚያ የጋለን እሳት፣ ቱስቃ እንዲጠጡም ይደረጋሉ። ሚን ዐይንን ከምንጭ አንያ በጣም ከጋለ ምንጭ እንዲጠጡ እንዲጋቱም ይደረጋሉ። ለይሰ ለሁም ጠዓሙን ለእንደዚህ አይነት ሰዎች የቅያም ቀን አኼራ ላይ ምግብ የሚባል የላቸውም። ኢላ ሚን ደሪዕ እሾሃማ መርዛማ የሆነ ዛፍ እንጂ። ላ ዩስሚኑ አያሰባም አያወፍርም፣ ወላ ዩግኒ ሚን ጁዕ ረሃብም አይመልስም። ይህ የተወሰኑ የቅያም ቀን አላህ ተባረከ ወተዓላ የሚቀጣቸው ሰዎች ሁኔታ ሲሆን ከፊሎች ደግሞ የሰው ልጆች ከዚህ በተቃራኒ በጸጋ የሚኖሩበት ቀን ነው። ወውጁሁን ከፊል ፊቶች የውመኢዚን በጋሺያ ቀን በቅያማ ቀን ናዒማ ባለጸጋ ናቸው። ፊታቸው ላይ ጸጋ፣ ቅንጦት፣ ደስታ ይታይባቸዋል። ሊሰዕይሃ ዱንያ ላይ የሰሩትን ስራ ራዲያ ይወዱታል፣ ይደሰቱበታል፣ ይኮሩበታል። ፊ ጀነቲን ጀነት ውስጥም ይኖራሉ የተደሰቱ፣ ዓሊየቲን በማዕረግም በመገኛ ስፍራ ከፍ ብላ የምትገኝ የሆነች ጀነት ውስጥ፣ ላ ተስመዑ ፊሃ እዛ ውስጥ አትሰማም አንተ የአላህ ባሪያ ሆይ፣ ላግያ ውድቅ የሆነ ቃል፣ ትርፍ ቃል፣ የሚያሸማቅቅ ንግግር አሰማም፣ አይሰማም። ፊሃ ጀነት ውስጥ ዐይኑን ጃሪያ ፈሳሽ የሆኑ ወንዞች አሉ። ፊሃ ሱሩሩን እንደዚሁ ጀነት ውስጥ አልጋዎች አሉ። መርፉዐቱን ከፍ ያሉ ከፍ ያሉ ሰዎችም የሚገለገሉባቸው፣ ወአክዋቡን መጠጫ ብርሌዎችም አሉ። መውዱዓ በተርታ የተቀመጡ ምንም አይነሱ ሁሌ የሚጠጣባቸው፣ ወነማሪቁ መከዳና መደገፊያ ትራሶችም አሉ። መስፉፈቱን የተደረደሩ፣ ወዘራቢዩ ምንጣፎች አንሶላዎችም አሉ። መብቱተቱን በየቦታው የተነጠፉ። ይህ ሁሉ በአላህ ላመኑ መልካም ሥራ ለሰሩ ሰዎች የተዘጋጀ ድግስ ነው፣ ጸጋ ነው። አኼራ ላይ ይህ ከመኖሩ ጋር ማያምኑ ሰዎች አሉ። አፈላ የንዙሩነ በልባቸው በአይናቸው እንኳ አያዩም አያስተነትኑም እንደ የማያምኑ ሰዎች ኢለል ኢቢሊ ወደ ግመሎች፣ ከይፈ ኹሊቀት ግመል እንዴት እንደተፈጠረ በልብ አይናቸው ለምን አያዩ? የግመል አፈጣጠር ጥንካሬው፣ ግዝፈቱ ከመሆኑም ጋር ታዛዥነቱ የአላህን ተባረከ ወተዓላ ብቸኝነት ያመላክታልና። ወኢለ ሰማኢ ወደ ሰማይም ለምን አይመለከቱም? ከይፈ ሩፊዐት እንዴት ከፍ ተደርጎ እንደተገነባ። ወኢለል ጅባሊ ወደ ጋራዎችስ ለምን አይመለከቱም? የማስተንተን የማጥናት መመልከትን ከይፈ ኑሲበት ምድር ላይ እንዴት እንደተቸከለ ምድርን ወጥሮ እንደያዘ አዩም እንዴ? ወኢለል አርዲ ወደ ምድርስ ቢሆን እንዴት አዩም? ከይፈ ሱጢሐት እንዴት እንደተዘረጋች ላይዋ ላይ ቤት ለመገንባት አርሶ ለመዝራት ለመንቀሳቀስ ምቹ መደረጓን አያዩም እንዴ? ይሄን እንኳ አይተው የአላህን ተባረከ ወተዓላ መኖር አውቀው ለምን አያምኑም? እነዚህ ግልጽና ግልጽ የአላህን ተባረከ ወተዓላ መኖር አላህ ያላካቸው ነቢያትን እውነተኝነት የሚያሳዩ ነገሮች ናቸው። እነሱ እምቢ ብለው እንጂ። ስለዚህ ፈዘኪር አንተ ነቢ ሆይ አንተ አማኝ ሆይ አስታውስ፣ ገስጽ። ኢነማ አንተ ሙዘኪር አንተ መካሪና አስታዋሽ ገሳጭ ብቻ ነህ። ያንተ ሥራ ይሄ ነው። ለስተ ዐለይሂም ቢሙሰይጢር አንተ የሰው ልጆች ላይ የቅጣት እርምጃ ትወስድ ዘንድ የተሾምክ አይደለህም፣ አስገዳጅ አይደለህም። መምከር መንገር ብቻ ነው የሚጠበቅብህ። ኢላ ነገር ግን መን ተወላ ወደኋላ ያለ ወከፈረ የካደ ፈዩዐዚብሁ ላህ አላህ ይቀጣዋል። አልዐዛብ አልአክበረ ታላቁን ቅጣት በመክፈሩ ከማመን ወደኋላ በማለቱ አኼራ ላይ አላህ ይቀጣዋል። ዱንያ ላይ አንተ ማድረስ ማስጠንቀቅ ብቻ ነው ያለብህ። ኢነ ኢለይና ኢያበሁም የሰው ልጆች በሙሉ መመለሻቸው ወደኛ ነው ወደ እኔ ነው አለው። ሱመ ወደ እኔ ከተመለሱ በኋላም ኢነ ዐለይና እኔ ላይ ነው ያለው ሒሳበሁም የሰው ልጆችን መተሳሰብና መመርመሩ የሥራቸውን መስጠቱ። ሱረቱ አልጋሺያ መካ ከወረዱ ሱራዎች መሃል አንዷ ስትሆን 26 አንቀጾችን ይዛለች። ሱራዋ የአላህን ተባረከ ወተዓላ ሀያልነት በግልጽ የምታሳይ የሰው ልጆች ከዙሪያቸው ያሉ ፍጥረታትን በማየት በማስተንተን ጌታቸውን ማወቅ እንደሚችሉ የምትገልጽ የሰው ልጆችም አኺራ ላይ ሁለት አይነት መግቢያ እንደሚኖራቸው ከፊሎች ፊታቸው ውርደት፣ ሀፍረት እንደሚታይበት፣ በጀሃነም እንደሚሰቃዩ፣ እንደሚንገላቱ፣ የጋለ እሳትን እንደሚቀምሱ፣ የጋለ ምንጭን እንደሚጠጡ፣ በተቃራኒው ደግሞ ዱንያ ላይ አላህ ብለው ኸይር ስራ የሰሩ ስሜታቸውን ያሸነፉ በደስታ በቅንጦት እንደሚኖሩ፣ የተለያዩ የምቾት ነገሮችን ወይም ለምቾት ለደስታ የሚያስፈልጉ ነገሮችን አላህ እንደሚያሟላላቸው የተነገረባት ሱራ ስትሆን በመጨረሻም አላህ ተባረከ ወተዓላ እያንዳንዱ የሰው ልጅ ወደ አላህ እንደሚመለስ በሰራው ስራም አላህ ራሱ እንደሚተሳሰበው የተነገረባት ሱራ ናት። ሱራዋን ነብዩ ሰለላሁ ዐለይሂ ወሰለም በተለያዩ አጋጣሚዎች ዘውትር ይቀሯት እንደነበረ በበርካታ ሶሒህ ሐዲሶች ተነግሯል። ጅሙዓ ላይ ሁለተኛው ረክዓ ላይ ከፋቲሓ በኋላ ሱረቱል ጋሺያን ይቀሩ ነበር። የዒድ ሶላቶች ላይም እንደዚሁ ሱረቱል ጋሺያን ይቀሩ ነበር። ይህ የሚያሳየው ሱራ ውስጥ ያሉ መልእክቶች በየጊዜው የሰው ልጆች እንደሚያስፈልጉ በግልጽ ያሳያል። ሀል አታከ ደርሶሃል እንዴ ጥያቄ የተፈለገው አዎ ደርሶሃል ለማለት ነው። እንደደረሰን ለማሳወቅ ኺጣቡ ለነቢይ ቁርአን የወረደው እሳቸው ላይ ስለሆነ፣ ነገር ግን በቁርአን የሚያምን ነቢ የሚከተልም በሙሉ ያካትታልና የሰው ልጆች ሆይ፣ አማኞች ሆይ፣ ቁርአን የምትቀሩ ሰዎች ሆይ ሀል አታከ ደርሶሃል እንዴ? አዎ ደርሶሃል። ምን ሐዲሱል ጋሺያ የሸፋኒቱ ታሪክ ጉዳይ ደርሶሃል እንዴ? ጋሺያ ማለት የቅያማ አንድ ስሟ ነው። ቅያማ ውስጧ ላይ ካሉ መከራዎች፣ ስቃዮች ብዛት አንጻር አላህ በተለያየ መልኩ ቅያማን ገልጾልናል። ዋቂዓ፣ ጣማ፣ ሷኻ፣ ሐቃ፣ ዘልዘላ ይሄ በሙሉ የቅያማ ስም ነው። እነዚህ ክስተቶች በሙሉ በቅያማ ቀን ስለሚስተናገዱ ስለሚታዩ ነው። ጋሺያ ማለት መሸፈን ማለት ነው። ቅያማ ለምንድን ነው መሸፈን የተባለችው ያልክ እንደሆነ መከራዋ በዛ ቀን ያለው ስቃይ ሁሉንም ስለሚያዳርስ ሁሉም ነፍሲ ነፍሲ ስለሚል ነቢዮች፣ የነቢ ቤተሰቦች፣ ሕፃናት፣ አዋቂዎች ሁሉ ሳይቀር የውመ የጅዐሉ ልውልዳነ ሺባ ሕፃናትን ሁሉ እንዲሸብቱ የሚያደርግ ቀን። ነፍሰ ጡር ሴት ማህፀኗ ውስጥ የነበረው ጽንስ መቼ እንደወደቀ ማታውቅበት ቀን፣ የታቀፈችውን ልጅ የት እንደጣለችው ምዘነጋበት ቀን፣ ሰዎች ሁሉ እንደ ሰካራም የሚሆኑበት ቀን። ወማ ሁም ቢሱካራ ወላኪን ዐዛበ ላሂ ሸዲድ። ሰዎች በዛ ቀን ጠጥተው ሳይሆን የሰከሩት ነገር ግን የአላህ ዐዛቡ ቅጣቱ ብርቱ ነው ይላል። ስለዚህ ጋሺያ ማለት የሰው ልጆችን በመከራዋ ምሸፍን ምታዳርስ የሆነች ቀን ከመሆኑ አንጻር ጋሺያ ተብላለች። ማንም ሸሽቶ ማምለጥ ተነጥሎ መውጣት አይችልምና በዛ ቀን በመከራ ከመሸፈን የሚድነው ያመነ መልካም ስራ እየሰራ ነው። አዎ መጥቷል፣ ደርሷል። ቁርአን ላይ ስለ ቅያማ አላህ ብዙ ብሎናል። በጥያቄ መልኩ የቀረበው እንድናስታውስ እንድንነቃ ነው። ውጁሁን በዚህ ሁሉንም በመከራ በምትሸፍን ቅያማ ማለት ውጁሁን ከፊል ፊቶች ኻሺዓ ይዋረዳሉ፣ ያፍራሉ፣ ያንሳሉ። የተጠቀሰው ፊት ይሁን እንጂ የፊት ባለቤቶች ናቸው። ፊት ብቻውን አላህ ፊት አይቆምም። ከባለፊቱ ጋር ከግለሰቡ ጋር። ፊት ለምን ተጠቀሰ የተባለ እንደሆነ ከሰውነት አካል ትልቁ ክፍል የማንነት መገለጫ ወይም መታወቂያ ፊት ስለሆነ ፊቶች በዛ ቀን ከፊል ፊቶች በዛ ቀን ኻሺዕ ናቸው፣ ይዋረዳሉ፣ ያንሳሉ ማለት የፊቱ ባለቤቶች ማለት ነው። በበርካታ የቁርአን አንቀጾች ላይ ሁኔታዎችን አላህ ከፊት ጋር አያይዟል። የውመ ተብየዱ ውጁህ ወተስወዱ ውጁህ ብሎ ከፊል ፊቶች የሚጠቁሩበት ከፊል ፊቶች የሚያበሩበት ቀን ብሏል። አብዱላህ ብን አባስ ይህን ሲፈስሩ ሱናን የተከተሉ ሰዎች ፊት በሚያበራበት፣ ቢድዓ ውስጥ የተዘፈቁ ሰዎች ፊት በሚጨልምበት በሚጠቁርበት ቀን ብለው ፈስረዋል። ፊቱን ማየት አልፈልግም ይላሉ ሰዎች አንድን ሰው ከጠሉ።
ከዛልክ ሲወዱትም ፊቱ ናፈቀኝ ይላሉ። ፊቱ ብቻ ሳይሆን ሙሉ ማንነቱን ለመግለጽ ፊት ስለሚባል ነው። ውጁህ የውመኢዚን ኻሺዐ የተወሰኑ ፊቶች በዛ ቀን ይዋረዳሉ፣ ያፍራሉ፣ ያንሳሉ። የካፊሮች ፊትን፣ የሙጅሪሞች ፊትን፣ የሙናፊቆች ፊትን፣ ወንጀል ያበዙ ሳይተውብቱ ሳይጠሩ የሄዱ ሰዎች ፊትን በዋነኝነት የካፊሮች ቢሆን የመዋረዳቸው አንዱ መገለጫ ዓሚለቱን አኼራ ላይ ስራ ይሰራሉ፣ ናሲበቱን ይደክማሉ፣ ይለፋሉ። በመሰረቱ አኼራ ስራ የለም፣ ጀዛን ያለ ምንዳን ያለ። ነገር ግን እዚህ ዱንያ ላይ አላህ የሰጠውን የሰውነት አካሉን አላህን ለመታዘዝ አላህን ለመገዛት ያላደከመ አኼራ ብዙ ስራ ይጠብቀዋል። ይሄን ሲፈስሩ በርካታ ሙፈሲሮች ከእሳት የተሰራ የጀሃነም ጋራ ላይ እንዲወጡና እንዲወርዱ ይገደዳሉ ብለው ፈስረዋል። ዓሚለቱን ይሰራሉ፣ ናሲበቱን ይደክማሉ፣ ይለፋሉ። የእሳት ጋራ ላይ የወጡ የወረዱ እንዲሰቃዩ ይደረጋሉ ማለት ነው። ወከዛሊክ እጅ እግራቸው በካቴና ታስሮ መንቀሳቀስ ይሳናቸው፣ ይደክማሉ፣ ይለፋል። ነሰብ ማለት ድካም ማለት፣ ህመም ማለት ነው፣ ስቃይ ማለት ነው። እዚህ ዱንያ ላይ በአግባቡ ስገድ፣ በአግባቡ ጹም፣ ከሐራም ራቅ ሲባል መታዘዝ አሻፈረኝ ያለ አኼራ ላይ መድከም አይቀርለትም ማለት ነው። እዚህ ዱንያ ላይ ኸይር ስራ አያደክምም፣ ራሓ ነው የሚሰጥ፣ ደስታ ነው የሚሰጥ። ትክክለኛ አማኝ ካልሰገደ፣ ዘካውን ካላወጣ፣ ግዴታ ካለበት ይደክመዋል፣ ያስባል፣ ይሰጋል፣ ይጨነቃል። መች ነው ግዴታ የምወጣው ይላል። ኸይርን ስራ በአግባቡ መፈጸም ከሸር መራቅ ህይወት እንዲቀል ያደርጋል። እዚህ ዱንያ ላይ የታዘዘውን በአግባቡ የፈጸመ አኼራ ያርፋል። እዚህ ዱንያ ላይ የታዘዘውን ያልፈጸመ አኼራ ላይ ይደክማል፣ ይለፋል። ተስላ ይቀምሳሉ፣ ናረን ትልቅ እሳትን፣ ሓሚየትን የጋለ የሆነ የሌላኛው የመዋረዳቸው አይነትና መገለጫ ነው። ሶሊ ማለት መጠበስ ማለት ነው። የሚጠበሱበትም ቀለል ያለ እሳት አይደለም። ናረን ተንኪር ነው። ትልቅ እሳት ውስጥ ገብቶ ይጠበሳሉ። እሳቱም ሓሚያ የጋለ ነው፣ መቼም አይበርድ። የዱንያ እሳት የተወሰነ ነዶ ሊበርድ፣ ሊቀዘቅዝ፣ ሊጠፋ ሁሉ ይችላል። ለእምቢ ባዮች ለአመፀኞች የተዘጋጀው የአኼራ እሳት ግን ሓሚያ ሁሌም እንደጋለ ነው። ኩለማ ኸበት ዚድናሁም ሰዒራ ቀዝቀዝ ሊል በሞከረ ቁጥር ግለት እንጨምርለታለን። ቱስቃ ብዙ ጊዜ ዱንያ ላይ እሳት ሲያስቸግር ቃጠሎን ሰዎች የሚያበርዱት በቀዝቃዛ ነገር ነው፣ በውሃ ነው። ውሃ የለም። ቱስቃ ይጠጣሉ፣ እንዲጠጡ ይደረጋሉ። ሚን ዐይኒን አንያ ከጋለ ምንጭ የሚጠጡት መጠጥ ራሱ የጋለ ምንጭ ነው፣ እሳት ነው። ይሄን እንኳ ለመቋቋም የሚበሉት የሚጠጡት የላቸውም። ሰው ልጅ ከበላ ከጠጣ መከራዎች እንኳ ቢበዙበት መቋቋም ይችላል። በሁሉም አቅጣጫ ስቃይና መከራን የሚፈራረቅባቸው። ለይሰ ለሁም ጠዓም ምንም አይነት ምግብ የላቸውም። ኢላ ሚን ደሪዕ ደሪዕ በመባል የሚታወቅ ዛፍ እንጂ አለ። ይህም ምግብ ሆኖ አይደለም፣ እንደው ስቃይ የሚጨምር ስለሆነ ነው የተገኘ መብላቱም የተፈቀደላቸው እንጂ እንደ ምግብ የሚያገለግል ረሃብን የሚቆርጥ የሚያስወግድ ጥምን የሚቆርጥ ነገር አያገኙም። ለይሰ ለሁም ጠዓም ምንም አይነት እንደ ምግብ የሚያገለግል ነገር የለላቸውም። ኢላ ሚን ደሪዕ ደሪዕ የሚባለው ዛፍ እንጂ አለ። ደሪዕ እንስሳት ሁሉ የሚፈሩት በእሾህ የተሞላ ሲደርቅ እሾሁ መርዝ ሆኖ እንስሳትን ሁሉ የሚገድል ዛፍ ነው። በስም ደረጃ ይሄን የሚመስል ዛፍ ይጠብቃቸዋል ለማለት ነው። ቁርአን ላይ ስለ አኺራ የሚነገሩ ነገሮች እንደው ሰዎች እንዲረዱት ስም ብቻ ነው የሚሆን። እዚህ በዱንያ እንኳ ከዛፎች ውስጥ ደሪዕ የሚባለውን ዛፍ ቅጠል እንስሳት እንኳ አይበሉት የሚፈሩት፣ ሲደርቅ መርዝ ይሆናል፣ ከበሉት ይሞታል። እምቢ ባይ የሆኑ ዱንያ ላይ ለአላህ አልተናነስም ሕጉን አላከብርም ያሉ ሰዎች አኼራ ላይ እንደ ምግብ የሚቀርብላቸው የሚያገኙት ደሪዕ፣ ደሪዕ መርዛማ ሾህ ያለው ዛፍ። ሌላኛው አንቀጽ ላይ ጊስሊን እንጂ የላቸውም ተብሎ የለም ወይ? ሌላኛው አንቀጽ ላይ ደግሞ ምግባቸው ዘቁም ነው ተብሎ የለም ወይ? እዚህ እንዴት ሐስር ተደርጎ ለይሰ ለሁም ጠዓም ተባለ? ያለ ደሪዕ ምግብ የላቸውም ነው የሚለው አንቀጹ። ሌሎች አንቀጾች ላይ ዘቁም እንደሚበሉ ጊስሊን እንደሚበሉ ተነግሯል። እነዚህ አንቀጾች አይጣረሱም የተባለ እንደሆነ የሆነ ጊዜ ላይ ደሪዕ እንጂ ሌላ አያገኙም፣ ሌላ ጊዜ ላይ ዘቁም እንጂ አያገኙም። ዘቁም ጀሀነም ውስጥ የሚበቅል ዛፍ ነው። እሳት ላይ የሚበቅል እሳት ነው። ወይም ደግሞ የተወሰኑት እንደ ወንጀላቸው እንደ ጥፋታቸው አይነትና ደረጃ ደሪዕ ብቻ የሚበሉ አሉ። ሌሎች ዘቁም ብቻ የሚበሉ አሉ። ሌሎች ደግሞ ጊስሊን ብቻ የሚበሉ አሉ ብሎ ማስማማት ይቻላል። ዞሮ ዞሮ አኼራ ላይ ከአላህ የተጣሉና አላህ ተቆጥቷቸው የእሳት ነዋሪዎች እንዲሆኑ የተፈረደባቸው ሰዎች ምግብ የላቸው። በምግብ ፋንታ እንደ ምግብ የሚገለገሉት ነገር በሙሉ ስቃያቸው ላይ ስቃይን የሚጨምር ረሃብን የሚያባብስ ነው። ይሄን ደሪዕ ምንነቱን አላህ ሲገልጽ ምግብ እንዳልሆነ ሲነግረን ላ ዩስሚኑ አያሰባም አያወፍርም። የሰው ልጅ ዱንያ ላይ ምግብ የሚበላው የሚመገበው ምግብ ሰውነቱን እንዲገነባለት፣ ሰውነቱን እንኳ ባይገነባ ረሃብን እንዲከላከልለት፣ ለጊዜ ሆዱን እንዲሞላለት። ይህ የጀሃነም ሰዎች ምግብ ሁለቱንም አገልግሎቶችን አይሰጥም። ላ يسمن አያሰባም አያወፍርም፣ ولا يغني من جوع ከረሃብም አያብቃቃም፣ ረሃብን አይከላከልም። እንዲሁ አኼራ ላይ ጀሃነም ውስጥ ራሱን የቻለ የረሃብ ዓዛብ ስለሚያሰቃያቸው ነው የሚበሉት። يرسل عليهم الجوع የሚል አተር አለ። የጀሃነም ሰዎች ላይ ልዩ የዓዛብ የረሃብ ዓዛብ ይለቀቅባቸዋል። የጀሃነሙ ካቴና፣ እሳቱ፣ እንፋሎቱ፣ ሌሎች ስቃዮች እንዳሉት ሁሉ ራሱን የቻለ አንድ የረሃብ ስቃይ አለባቸው። ያን የረሃብ ስቃይ ለመዳን በማለት ያገኙትን ነገር ይበላሉ። የሚበሉት የሚጠጡት ሌላ ዓዛብ ይሆናል። የመጠጣቸውን ሁኔታ አላህ ሲነግረን ልክ ወደ ፊታቸው ሲያስጠጉት የፊታቸው ቆዳ በሙሉ ተገሸላልጦ ይወጣል ብሏል ተባረከ ወተዓላ። የሆድ ዕቃቸውን በሙሉ ከታች እንዲወጣ ያደርጋልም ተብሏል። ምግቡም ቢሆን መጠጡ ይህ ከሆነ ላ يسمن ولا يغني من جوع። ለሰው ልጆች አላህ ጀዛቸውን ነው የሚሰጠው። እዚህ ዱንያ ላይ ለአላህ ከታዘዙ ለሸሪዓ እግራቸውን ከሰጡ አኼራ ላይ የተስተካከለ ያማረ የሰላም ህይወትን መኖር ይችላሉ። እዚህ ግን በፈለግኩት መልኩ ብቻ ነው መኖረው ካሉ ሁለት ቦታ ላይ እንደፈለጉ ሆኖ መኖር አይቻልም። አላህ ምሎ ተናግሯል። በአሸናፊነቴ በሀያልነቴ ይሁንብኝ ባሪያ የዚህ ዱንያ ላይ ከፈራኝ ከተጠነቀቀ አኼራ ላይ ሰላም ሰጠዋለሁ፣ የሚያሰጋውን የሚያስጨንቀውን ነገር ዞር አድርግለታለሁ። እዚህ ዱንያ ላይ ካልፈራኝና ከተዳፈረ እንደፈለገ ከሆነ አኼራ እንዲፈራ አደርገዋለሁ ብሏል አላህ ተባረከ ወተዓላ። እዚህ ዱንያ ላይ አትብላ የተባለውን ሪባን፣ የየቲም ሐቅን፣ የተሰረቀን ሸሪዓ በማይፈቅደው መልኩ ተሰርቶ የመጣን የበላ አኼራ የሚበላውን ያጣል፣ እሳት ተመልሳ ትበላዋለች። إن الذين يأكلون أموال اليتامى ظلما إنما يأكلون في بطونهم نارا እንዳለ እነዚያ የየቲሞችን ሐቅ በግፍ የሚበሉ ሆዳቸው ውስጥ እሳት ነው የሚበሉት ብሏል። ይሄን ሲፈስሩ ደጋግ ቀደምቶች ዱንያ ላይ በግፍ የየቲምን ሐቅ የሚበሉ የሰውን ሐቅ ያለ አግባብ የሚበሉ አኼራ ላይ ካፋቸው፣ ካፍንጫቸው፣ ከጆሮአቸው እሳት ይወጣል ብለዋል። የበሉት አኼራ እሳት ሆኖ ከነዚህ የሰውነት አካላቶቻቸው ይወጣል ተብሏል። ኢዘን ከአኼራ ስቃይ ረሃብ ለመዳን የሚፈልግ እዚህ ዱንያ ላይ አላህ ባዘው መሰረት ከተል ይገባዋል። ወውጁሁን የተወሰኑ ፊቶች የውመኢድን በጋሺያ ቀን በመከራዋ ሰዎችን ሁሉ በሚሸፍነው የቅያም ቀን ናዒማ ደስተኞች ይሆናሉ።
ቅንጦተኞች ይሆናሉ፣ ደስታ ይታይባቸዋል። ማን ናቸው እነዚህ? መልካም ስራ የሰሩ ናቸው፣ በአላህ ያመኑ ናቸው፣ አማኞች ናቸው። አሁንም አማኞችን ራሳቸውን በፊት ነው የገለጻቸው። የሰውነት ዋጅሃው ፊት ስለሆነ ትልቁ የሰውነት አካል የተከበረ የሰውነት አካል ፊት ስለሆነ ለምንድን ነው ደስታ የሚታይባቸው ያልክ እንደሆነ ሊሰዕይሃ ራዲያ ስራቸውን ይወዳሉ። እዚህ ዱንያ ላይ የሰሩትን ስራ አኼራ ይወዱታል፣ ይኮሩበታል፣ ይደሰቱበታል። የውመ ተጅዱ ኩሉ ነፍሲን ማ ዐሚለት ሚን ኸይሪን ሙሕደራ ወማ ዐሚለት ሚን ሱእ ተወዱ ለው አነ በይነሃ ወበይነሁ አመደን በዒዳ እንደሚለው ኸይር ስራ የሰራ ሰው በስራው ይኮራል፣ ይደሰታል። ጀዛአን ቢማ ኩንቱም ተዕመሉን ኡድኹሉሃ ቢሰላሚን አሚኒን ስለሚባሉ ሲሰሩት በነበረው ስራ ምክንያት ግቡ ጀነት በሰላም ለዘላለም ተደሰቱ ይባላል። ኢኒ ظነንቱ አኒ ሙላቂን ሒሳቢያ የሥራ መዝገቡን በቀኝ እጁ የተሰጠ ይደሰታል፣ ይቦርቃል። የስራ ዋጋዬን የተሟላ ሆኖ አግኝቻለሁ እንኳን ብቡልኝ ይላል። ይላል የፊተኞች እንዲያፍሩ ኻሺዓ እንዲዋረዱ ያደረጋቸው ስራቸው፣ መጥፎ ስራ አኼራ ላይ ያዋርዳል። እነዚህ ደግሞ ናዒማ ደስታ ቅንጦት እንዲታይባቸው ያደረገው አሁንም ስራቸው። ስለዚህ አኼራ ላይ እንድናየው የምንፈልገውን ኸይር ስራ ዛሬ እንስራው። አኼራ ላይ ሊያሳፍረኝ ይችላል የምንለውን ዛሬ እንተው። ቀላል ነው ሂሳቡ በዚህ መልኩ ገር ይሆናል። ማንኛውም አላህ ፊት ሊያሳፍረኝ ይችላል የምንለውን ስራ እንተው። አላህ ፊት ያኮራኛል፣ ያስደስተኛል፣ እሰይ ያስብላል የሚባል ስራ ከሆነ እንስራው። መከራ ስቃይ የሚባል ነገር አይኖርም። ሊሰዕይሃ ራዲያ ስራቸውን በሙሉ ይወዳሉ፣ በስራቸው ይደሰታሉ። ስራ የሚያስደስተው ለአላህ ተብሎ ሲሰራ ነቢ በሰሩት መልኩ የተሰራ ሲሆን ይህ ደግሞ ቀጣይ ይሆናል። ፊ ጀነቲን ዓሊያ በማዕረግም በመገኛ ስፍራም ከፍ ያለች የሆነችዋ ጀነት ውስጥ ይኖራሉ በስራቸው እየተደሰቱ ይላል። ጀነት የሚያስገባው መልካም ስራ ነው። የጀነት ደረጃንም ከፍ የሚያደርገው መልካም ስራ ነው። ኢማን ከመልካም ስራ ጋር ጀነት ያስገባል። የጀነት ደረጃዎች የሚበላለጡት ደግሞ እንደ ስራችን። ጀነትን አላህ ዓሊያ ብሎ ወስፏታል። ጀነት ያለችው ከሰባት ሰማይ በላይ ነው። ለዚህም ነው የትክክለኛ ሙእሚን ነፍሱ ስትወጣ መላኢኮች ወደ ሰማይ ይዘዋት ይወጣሉ የተባለው። في جنة عالية ከፍ ያለችዋ ጀነት ውስጥ ላይ ሲኖሩ لا تسمع فيها لاغية ውድቅ ቃል ውድቅ የሆነ ንግግር አትሰማም አለ አላህ ተባረከ ወተዓላ። አንተ የአላህ ባሪያ ሆይ አላህ ያናገረህ ዱንያ ላይ የተለያዩ ጋጋታዎች፣ ዛዛታዎች፣ ትርፍ ቃሎች፣ ስድቦች ሁሉ ይሰማሉ። አኼራ ላይ ግን ይሄ የለም። አይደለም ሐራም ንግግር ሊሰማ ቀርቶ ትርጉም የሌለው ውድቅ የሆነ ማይረባ ቃል እንኳ አይሰማም። ወንጀል የሌለበት የሰላም ሀገር፣ የደስታ ሀገር፣ የአደብ ያላቸው ሰዎች መኖሪያ ሀገር። ላ ተስመዑ ፊሃ ላጊያ። ለግው ማለት ውድቅ ቃል ማለት ነው፣ ውድቅ ተግባር ማለት ነው። ምክንያቱም እዛ የሚገቡ ሰዎች የጠሩ የተከበሩ ሰዎች ናቸው። ሸሪዓ ጸባያቸውን የሞረደ ያስተካከለ የሆኑ ሰዎች ናቸው። ስርዓት አልባ የሆኑ የሚታረሙበት ክፍል አላቸው። ሸሪዓ አደብ ያልያስያዛቸው ያልተስተካከሉ ጀነትን አይረግጡም፣ አይገቡም። እዛ የገቡ ንጹሖች ናቸው። ሙእሚን የሆነች ነፍስ እንጂ ጀነት አትገባም ተብሏል። ንጹህ የሆነች ነፍስ እንጂ ጀነት አትገባም ተብሏል። የንጹሖች ሀገር ናት ጀነት። ስለዚህ ከንግግር ትርፍ ቃል አይሰሙም የጀነት ሰዎች። በአይናቸውም የሚዘገነን የሚያስጠላን ነገር አያዩም። ከአፋቸውም ትርፍ ቃል አይወጣም። ጆሮአቸውም ከሌሎች ሊገኝ የሚችልን ትርፍ ቃል አይሰሙም። ሀከዛ የጀነት ሰዎች እዚህ ዱንያ ላይ ሲኖሩ ካፋቸው ትርፍ ቃል አይወጣም። ሙእሚን ወደ ሆዱ የሚገባውን የሚያውቅ ካፉ የሚወጣውን የሚያውቅ ነው ተብሎ ትክክለኛ አማኝ ማለት ወደ ሆዱ የሚገባውን የሚበላውን የሚያውቅ ካፉ የሚወጣውን የሚያውቅ ነው ተብሎ።
ሙናፊቅ እንደፈለገ ያወራል፣ የመጣለትን ሁሉ ደስ ያለውን ሁሉ ካወራው በኋላ ነው የሚያስበው። አማኝ ግን ቀድሞ ያስባል። በአንዲት ቃል ምክንያት 70 ዓመት ጀሀነም ላይ መወርወር ሊመጣ ይችላል። إن الرجل ليتكلم بالكلمة من سخط الله لا يلقي لها بالا። አንድ ሰው አንዲትን አላህ የምታስቆጣ ቃል ይናገራል፣ ብዙም ቦታ አይሰጣትም፣ ግን አላህን ታስቆጣለች። 70 ዓመት ወደ ታች ጀሀነም ላይ እንዲምዘገዘግ ታደርገዋለች ያቺ ቃል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ላ ተስመዑ ፊሃ ላጊያ፣ ጫጫታ፣ ረብሻ፣ ቀልብ የሚሰብር ህይወትን ደስታን የሚያደፈርስ ነገር የለም ጀነት ውስጥ። እዚህ ዱንያ ላይ ምላሳቸውን የጠበቁ የተከበሩ ሰዎች ናቸው። ፊሃ እዛ ጀነት ውስጥ ዐይኑን የምንጭ አይነቶች አሉ። ጃሪየቱን ፈሳሽ የሆኑ ዐይኑን ለጂንስ ነው፣ አንዲት ብቻ ምንጭ ለማለት አይደለም፣ አይነቱን ለመጥቀስ። ጀነት ውስጥ ዐይኑን የምንጭ አይነቶች አሉ። ጃሪየቱን ሁሌ የሚፈሱ ማይቋረጡ ትክክለኛ ምንጭ። የጀነት ሰዎች እንደ ፍላጎታቸው የሚጠጡበት የሚታጠቡበት ውስጥንም ውጭንም የሚያቀዘቅዝ ምንጭ አለላቸው። ፊሃ እንደዚሁ እዛ ውስጥ ሱሩሩን አልጋዎች አሉ። መርፉዐቱን ከፍ ተደርገው የተሰሩ በወኔያቸው በማዕረጋቸው በስራቸው ከፍ ያሉ ሰዎች የሚገለገሉባቸው አልጋዎች አሉ። ወአክዋቡን መጠጫ ብርሌዎችም አሉ። መውዱዐቱን በተርታ የተደረደሩ የተቀመጡ። ወድዕ ማለት ማስቀመጥ ማለት መውዱዕ የተቀመጠ ማለት ከቦታቸው መቼም አይነሱ ማለት ሁሌም የጀነት ሰዎች የሚጠጡባቸው መጠጣትን አያቋርጡም ማለት ነው። ይህ የጀነትን ጸጋ ቋሚነት በግልጽ የሚያሳይ አክዋብ መጠጫ ብርሌ ማለት ነው። ነገር ግን እጀታ የሌለው ሲሆን ኩብ የሚባለው በሁሉም አቅጣጫው ለመጠጣት ምቹ የሆነ ማለት ነው። አንዳንድ መጠጫዎች እጀታ ያላቸው ሆኖ በሆነ በኩል እንጂ መጠጣት አይቻልም፣ አይመችም። እነዚህ ግን ኩብ ናቸው፣ ክብ ናቸው። የትኛውም አቅጣጫ መጠጣት የሚቻል። ሌላኛው አንቀጽ ላይ እንደተብራራው ቀደሩሃ ተቅዲራ የተመጠነ ነው። አንዴ በሱ የተቀዳው አንድ ጊዜ የሚያረካ ነው፣ ተርፎም አይቀርም፣ ከሚያስፈልገው በታች ሆኖም አይጎድልም፣ ጨምሮ አይባልም። መጨረሻ ላይ የሚቀረው ኺታሙሁ ሚስክ ነው፣ እንደ ሚስክ የሚሸት ነው። ወአክዋብ መውዱዓ የሆነ ሰዓት ላይ መጠጣት ፈልገው አያጡትም። ሁሌም መጠጫው ተደርድሮ ተቀምጧል፣ ቁጭ ብሎ በፈለጉት ሰዓት መጠጥ ያገኛሉ። ወንጀል የሌለበት እንደ ዱንያ መጠየቅን ሊያስከትል የሚችል ያልሆነ አሊያ ደግሞ አቅለን የማያስት ንጹህ የሆነ ሌሎች አንቀጾች ላይ የተብራራ የመጠጥ አይነቶችን የሚጠጡበት ኩብ አላቸው። ወነማሪቁ መከዳዎችም አሉ፣ መደገፊያዎች መስፉፈቱን የተደረደሩ አሉ። ወዘራቢዩ ምንጣፍና አንሶላዎችም አሉ። መብቱተቱን በየቦታው የተነጠፉ አሉ። ነማሪቅ መደገፊያ ማለት ትራስ መከዳ ማለት ይሄም መስፉፍ ነው፣ የተደረደረ ነው በስርዓት ዙሪያቸው። በስም ደረጃ አብዛኞቻችን በየቤቶቻችን የምናየው ነገር ግን እዚህ ዱንያ ላይ ያለው ከጥጥ ከጨርቅ የተሰራ ነው። ከጊዜ በኋላ ሊያረጅ ሊቀደድ ሊበላሽ የሚችል ነገር ግን እዚህ አላህ በተከበረው ቁርአን ውስጥ የሚነግርህ ነው። የጀነት ነው፣ ከጀነት የተሰራ ነው። አስለን ዘራቢ የሚባለው በዚህ ባዱንያ እንኳ የጥራት ደረጃው ከፍ ያለ ጨርቅ ሲሆን ስጋጃዎች በአረብኛ ዘርቢ የሚባለው የጥራት ደረጃው ከሌሎች ከፍ ያለ ሲሆን በየጥጉ በየአቅጣጫው ጥራታቸው ከፍ ያለ ምንጣፎች፣ ስጋጃዎች ይነጠፋሉ፣ ትራሶች ይደረደራሉ፣ መጠጫ ዕቃዎች ተደርድረው ይቀመጣሉ። ደረጃቸው ከፍ ያሉ አልጋዎች ላይ ይሆናሉ። ተገልጋዮች ወደ አልጋው ሲመጣ አልጋው ራሱ ዝቅ ይላል። ላዩ ላይ ከወጣ በኋላ ከፍ ይላል። ወደ ወዳጁ መሄድ ሲፈልግ አልጋው ራሱ እየተሽከረከረ ወስዶ ያደርሰዋል ሁሉ ተብሎ ቁርአን ላይ በጥቅሉ ወለሁም ፊሃ ማ ተሽተሂ አንፉሱሁም ብሎ ይሄ እዛ ውስጥ የሚካተት ነፍሳቸው የምትመኘው ሁሉ ጀነት ውስጥ አለላቸው ብሏል። እዚህ ዱንያ ላይ አላህ በፈለገው መንገድ ስለተጓዙ አኼራ ላይ የፈለጉትን ሁሉ ያገኛሉ ማለት ነው። አላህ ተባረከ ወተዓላ እሱን የታዘዙ ይህን ሁሉ ያውም በጥቂቱ እንዳዘጋጀላቸው ከዛ በፊትም ለሱ ዱንያ ላይ አልተናነስም፣ የላካቸው መልእክተኞችን አልከተልም ያሉ ሰዎችንም አኼራ ላይ በመልኩ እንደሚቀጣቸው ከነገረም በኋላ ለሰው ልጆች የሚበጀውን ጠቁሟል፣ አመላክቷል። ያመኑ በዚህ መልኩ ይደሰታሉ፣ ይከበራሉ። እምቢ ያሉ ይቀጣሉ። አፈላ የንዙሩነ ኢለል ኢብሊ ከይፈ ኹሊቀት፣ አምነው ከፊት ከተጠቀሰው ውርደት ለመዳን ወደ ኋላ ላይ የተነገረውን ማዕረግና ክብር ለማግኘት ያምኑ ዘንድ አፈላ የንዙሩነ አያዩም እንዴ? የማስተንተን የማጥናትን ማየት ኢለል ኢብሊ ወደ ግመሎች ከይፈ ኹሊቀት እንዴት እንደተፈጠሩ አያዩም እንዲያ? የአላህን ተባረከ ወተዓላ ሀያልነት ሁሉን ማድረግ የሚችልበት አቅም እንዳለው የሚያሳዩ ብዙ መክሉቆች አሉ ከዙሪያችን። ቁርአኑ ሲወርድ የነበሩ ሰዎች ዘንድ ግዙፍ እንስሳ የሚባለው አብሯቸው በቅርበት የሚገኝ ግመል ነው። እንደው ቢያንስ ግመልን አያዩም እንዴ? ከይፈ ኹሊቀት ግመል እንዴት ነው የተፈጠረች? ግዝፈቷ ወከዛሊክ ግዙፍ ከመሆኑ ጋር ለሰው ልጅ ታዛዥ መሆኑ፣ ወከዛሊክ ሲጭኑበት ተንበርክኮ ብዙ ዕቃዎችን ጭነውበት ከዛ በኋላ ሳይቸገር ተነስቶ መቆም መሄድ መቻሉ፣ የተኛውም ሰው አዞት መንበርከኩ፣ ጥም መቻሉ፣ ለረዥም ጉዞ መሆኑ፣ ስጋው የሚበላ ሐላል ጠቃሚ መሆኑ፣ ወተቱ የሚጠጣ መሆኑ፣ ቆዳው ለሰው ልጆች የሚያገለግል መሆኑ፣ ባለ ኒዕማ ብዙ ኒዕማዎችን ጸጋዎችን የሚያገኙበት እንስሳ ነው። ከየት ነው የመጣው? ማን ነው የፈጠረው? ይሄን እንኳ አይተው አላህን ማወቅ ይችላሉ። መፍጠር አይችሉም እነሱ። ግመል ለሌላቸው ሰዎች ከአላህ ውጭ የሚያመልኳቸው እንጨቶች፣ ድንጋዮች ግመል ሊሰጧቸው አይችሉም። የሞተ ግመልን ሊቀሰቅሱላቸው አይችሉም። አረቦች ከግመል ጋር ጥብቅ ግንኙነት ነው ያላቸው። እንደ ቤተሰብ እንደወለዱት ልጅ ከግመል ጋር የሚቀራረቡ አሉ። ከሩቅ ሲያዩአቸው እየጋለቡ የሚመጡ አሉ። እንደ ሰው የሚያቅፏቸው አሉ። ረዥሙን አንገታቸውን ሰውነታቸው ላይ የሚጠቀልሉ አሉ። እነሱም ራሳቸው ግመሌ ናፈቀኝ ብለው ብዙ 10 ኪሎ ሜትሮችን አቋርጠው የሚሄዱ አሉ። በዚህ መልኩ የምትወዱት የሚወዳችሁ፣ የምትግባቡት የሚግባባችሁን ግመል ማን እንደፈጠረው እንኳ አታዩም እንዴ? ወኢላ ሰማኢ ወደ ሰማይስ አይመለከቱም እንዴ? ከይፈ ሩፊዐት እንዴት ከፍ እንደተደረገ። ማን ነው ሰማይን ከፍ ያደረገው? የሚታይ ምሰሶ ማስደገፊያ ሳይኖር ሚን ገይሪ ዐመድን ተረውነሃ ወለኢን ዛለታ ኢን አምሰከሁማ ሚን አሐድን ሚን ባዕዲህ ኢነሁ ካነ ሐሊመን ገፉራ። አላህ ነው ሰማይና ምድርን የያዛቸው ያቆማቸው። አላህ ተባረከ ወተዓላ ባይጠብቃቸው ባያቆያቸው ቢወገዱ ማንም መልሶ ሰማይን ምድርን ሊዘረጋ ሊያቆም አይችልም። እናንተ ሰው ልጆች ሆይ ምትሰሩት ክፋት፣ መጥፎ ስራ ሰማይና ምድርን ሁሉ ሊያስወግድ የሚችል ነው። ነገር ግን አላህ ሐሊም ነው፣ ታጋሽ ነው፣ ቻይ ነው፣ ገፉር ነው፣ መሃሪ ነው፣ ይቅር ባይ ነው። ሰማይና ምድር ከሌሉ መኖር አትችሉም እናንተ። ስለዚህ ሰማይና ምድር እንዲቀጥሉ አድርጓል በቻይነቱ በመሃሪነቱ ይላል። ሰማይን ደጋግሞ ማየት አላህ እንዲያስታውሱ ልብ እንዲሰፋ አጥብቦ ዱንያን ብቻ ከማሰብ እንዲወጡ ያደርጋል። ብዙ ጊዜ ነብዩ ሰለላሁ ዐለይሂ ወሰለም አይናቸውን ወደ ሰማይ ቀና ያደርጉ እንደነበረ ተነግሯል። ሌሊት ላይም እንደተነሱ የሱረቱ አሊ ዕምራን የመጨረሻ 10 አንቀጾችን እየቀሩ ወደ ሰማይ ያዩ ነበረ ተብሏል። ሰማይ ላይ ብዙ ተአምሮች አሉ። እስከ ዛሬ በሰላም መቆየቱ የሰው ልጅ የሰራው ህንፃ ከጊዜ በኋላ ያረጃል፣ ይሰነጣጠቃል፣ ይፈርሳል፣ እድሳት ይፈልጋል። ሰማይ እንደተፈጠረ ነው ያለው።
هل ترى من فطور ምንም አይነት ቀዳዳ የለም፣ ክፍተት የለም። وكذلك ሰማይ ላይ የሚገኙ ጥቅሞች አሉ። ዝናብ ከሰማይ ነው የሚመጣው። ሪዝቃችን ከሰማይ ነው የሚመጣው። وفي السماء رزقكم وما توعدون፣ ሲሳያችሁ ያለው ሰማይ ላይ ነው፣ የተቀጠራችሁት ቀጠሮም ያለው ሰማይ ላይ ነው ይላል። وكذلك የሰው ልጆች የተለያዩ ጥቅም የሚሰጠው ፀሐይ ያለውም ሰማይ ላይ ነው። ፀሐይ ከሌለ ሰው ልጆች የዘሩት አይበቅልም፣ የበቀለው አያፈራም። የሰው ልጅም ጤነኛ ሆኖ መኖር አይችልም። ሰማዩን እንኳ አያዩም ወይ ውስጧ ላይ ካሉ ጸጋዎች ጋር ድንቅ ፍጡሮች ጋር ይላል። ገጠር የሚኖር አንድ ሰው እንዴት አላህን አወክ ተብሎ ሲጠየቅ ከሰጣቸው መልሶች መሃል አንዱ ይሄ ሰማኡን ዛቱ አብራጅ፣ ስንትና ስንት ኮከቦች ያሉበት የከዋክብት መጓጓዣዎች ያሉበት ሰማይ፣ በየጊዜው በየቦታው የሚታይ ባህር የአላህን ተባረከ ወተዓላ መኖር አያመላክትም እንዴ? ያለ ግመል ፋንድያ ይኖራል እንዴ ብሏል። በራሱ ቋንቋ በሚገባ ማለት ነው። ሰማይና ምድር አላህ ከሌለ ከየት መጡ ማለት ነው። ሰማይና ምድርን አላህ ካላስገኛቸው ማን አስገኛቸው ማለት ነው። ወኢለል ጂባሊ ወደ ጋራዎችስ አይመለከቱም እንዴ? ከይፈ ኑሲበት እንዴት እንደተተከሉ። አላህ ተባረከ ወተዓላ ምድርን ወጥረው እንዲይዙ ችካል እንዲሆኑ አድርጎ የፈጠራቸው ግዙፍ ጋራዎች አሉ። ሌሎችም ጥቅሞች አሏቸው። የምድርን ሚዛን ከመጠበቃቸው በተጨማሪ የአየርን ሁኔታ ከመጠበቅ አንጻር፣ ለሰዎች ለተጓዦች የጉዞ ምልክት ከመሆን አንጻር፣ ሌሎችም ጥቅሞች ያሉትን ጋራ አላህ ተባረከ ወተዓላ የፈጠረው። ይሄም ልብ ላለው አቅል ላለው የአላህን ተባረከ ወተዓላ መኖር የአላህን ሀያልነት የአላህን ብቸኝነት ያሳያል። እናንተ ከምታመልኳቸው አማልክት ውስጥ ይሄን የፈጠረ ማን አለ አሳዩ። አሩኒ ሹረካእ፣ እናንተ አማልክቶች አላህ ላይ የምታጋሯቸው የቱን ጋራ ነው የፈጠሩት? የቱን ሰማይ ነው ያቆሙት ያስገኙት? ዝንብ እንኳ መፍጠር አይችሉም። ዝንብ እንኳ የሆነ ነገር ቢነጥቃቸው ቢወስድባቸው ሊያስጥሉት አይችሉም ብሏል አላህ ተባረከ ወተዓላ። ወኢለል አርዲ ወደ ምድርስ አይመለከቱም እንዴ? አያስተነትኑም እንዴ? ከይፈ ሱጢሐት እንዴት እንደተዘረጋች ለመኖር ለማረስ፣ ለመዝራት፣ ለመንቀሳቀስ፣ ለመገንባት ምቹ ተደርጋ ተፈጥራለች ምድር። ማን ነው ይሄን ያደረገው? ማንም የለም። እነዚህ አራት ነገሮችን የሰው ልጆች ቢያስቡ ቢያስተነትኑ ጌታቸውን ማወቅ ጌታቸውን ማክበር ይችላሉ። ግመል የሌለው ሰው በሬን፣ ዝሆንን፣ ፈረስን፣ ሌሎችን ማስተንተን ይችላል። ወፊ ኩል ሸይን አያ ወፊ አንፉሲኩም፣ እኛ ራሳችን እንኳ የአላህን ተባረከ ወተዓላ መኖር በግልጽ እንድናውቅ አላህን እንድንፈራው እንድናከብረው የሚያደርጉ የተለያዩ የሰውነት ክፍሎች አሉ። አጂብ የሚያስብሉ እንዴት ነው የሚሰሩት? ምድርን የማያውቅ ማንም የለም። ሁሉም የሚኖረው ምድር ላይ ነው። በቀላሉ ሰዎች ጋራዎችን ማየት ይችላሉ። አንገታቸውን ቀና አድርገው ሰማይን ማየት ይችላሉ። እነዚህ እንደ ምሳሌ የተጠቀሱ እንጂ ሌሎችም የአላህን ተባረከ ወተዓላ ኃያልነት፣ አሸናፊነት፣ የአላህን መኖር ለሚያስተባብሉ በአላህ ለሚያጋሩ ደግሞ ማንንም እሱ ላይ ማጋራት እንደማይገባ የሚያሳዩ ታምሮች ናቸው። ስለዚህ እነዚህ በቂ ታምሮች ናቸው፣ ምልክቶች ናቸው። ማመን ቢፈልጉ እነዚህን እንኳ ደጋግመው አጥንተው አይተው ማመን ይችሉ ነበር። አለማመን ፈልገው አውቀው ጠመው ነው። ፈዘኪር አንተ ገስጽ አስታውስ፣ ኢነማ አንተ ሙዘኪር አንተ አስታዋሽ ገሳጭ ብቻ ነህ። ይህ ማለት ምን ማለት ነው? ለስተ ዐለይሂም ቢሙሰይጢር አንተ እነሱ ላይ የተሾምክ ያስገደድክ የምታሳምን አይደለህም አላቸው ነቢ ዓለይሂ ሰላቱ ወሰላም። ነቢ ሙሐመድን ለስተ ዐለይሂም ቢሙሰይጢር የተሾምክ አይደለህም፣ አስገድደህ ሰዎች ያላመኑበትን ነገር የምታስደርግ አይደለህም ከተባሉ ከእሳቸው በታች ያለ ማንም ሰዎችን ሊያስገድድ ሊያስፈራራ አይገባም። لا إكراه في الدين፣ ዲን ላይ ማስገደድ የለም። መምከር ማድረስ፣ وما علينا إلا البلاغ المبين፣ ግልጽ የሆነ የተብራራ ማድረስን ማድረስ ብቻ ነው የሚጠበቀው። ወንጀል ለሚሰራ ሰው ወንጀሉን እንዲያቆም፣ ኸይርን ዋጅብን ከመስራት ወደ ኋላ ያለ ሰው ዋጅብን ግዴታው እንዲወጣ ማብራራት ማድረስ ብቻ ነው ያለው እንጂ አስፈራርቶ አስገድዶ ወደ ዲን ማስገባት የለም። እስላም በሰይፍ ነው የተስፋፋው እያሉ ለሚደጋግሙ ሰዎች ይህን ልትነግራቸው ይገባል። አንተ የተሾምክ አይደለህም፣ እነሱ ላይ አስገዳጅ አይደለህም። ያንተ ስራ ኢነማ አንተ ሙዘኪር መካሪ ብቻ ነህ፣ አንተ ገሳጭ ብቻ ነህ አንተ ነው የተባሉት ነብዩ ሰለላሁ ዐለይሂ ወሰለም። ማንንም አስገድደው እንዲሰልም አደረጉ የሚል የለም በታሪክ ላይ። ሰለም ካልሰለምክ እንገድልሃለን፣ ሰለም ካልሰለምክ እንዲህ ነገር እንወስድብሃለን፣ እንዲህ እናደርግሃለን የተባለ የለም። ታዲያ የከፈረ ከሰለሙ በኋላ የከፈረ ለምን እንዲገደል በሸሪዓ ተደነገገ? ይሄ ሌላ ጉዳይ ነው። ሳይገባ በፊት በግድ ግባ አይባልም። ከገባ በኋላ የወጣ እንደሆነ ይሄ ሌላ ራሱን የቻለ ህግ ነው። በምድራዊ በሰዎች ዘንድ ህግ እንኳ የሀገሩን ህግ የካደ የተጻረረ የሚወሰድበት እርምጃ የሞት እርምጃ ይወሰድበት። እስላም የአላህ ተባረከ ወተዓላ ለሰዎች ሁሉ የደነገገው ህግ ነው። እስላም ውስጥ ገብቶ የሚወጣበት ጊዜ ሌሎች ወደ እስላም እንዳይገቡ ወደሚጠቅማቸው ነገር እንዳይሄዱ እንቅፋት ይሆን የገቡት የወጡ አይደል እንደ እየተባለ ሑጃ ከደረሰው በኋላ የእስላምን ምንነት ካወቀ በኋላ ከእስላም መውጣቱ ኢላ ገይሪ ዛሊክ የርዳ ጉዳይ በቁርአን በሐዲስ በረሱሉ ዓለይሂ ሰላቱ ወሰላም ሐዲስ በሰሓቦች ስምምነት የተረጋገጠ ጉዳይ ነው። ሰሓቦች ያደረጉት ነገር የከፈረን ሰው ከእስላም ገብቶ እስላም ውስጥ ገብቶ የወጣን ሰው የግድያ እርምጃ የወሰዱበት ሁኔታ፣ ነገር ግን መስፈርት አለ። ቃዲ መኖር አለበት። ሸሪዓን የሚያስተገብር ባለስልጣን ሲኖር ነው ይሄ የሚደረግ፣ መክፈሩ ሲረጋገጥ ነው ይሄ የሚደረግ እንጂ ማንኛውም ሰው ከመሬት ተነስተው ጓደኛዬ፣ ዘመዴ፣ ልጄ ከሰለሙ በኋላ ከፍሯልና እርምጃ ወስድበታለሁ ማለት ፈጽሞ አይቻልም። እንደዚህ አይነት ቅጣት እርምጃዎች በባለስልጣን እጅ ነው የሚተገበሩት። ባለስልጣን ከሌለ ዝም ነው። ሸሪዓን የሚያስተገብር ባለስልጣን ከሌለ ዝም ነው የሚባለው፣ ለአኼራ ነው የሚተወው። ለስተ ዐለይሂም ቢሙሰይጢር ኢላ መን ተወላ። ነገር ግን ኢላ የሚለው እዚህ ጋር ላኪን ተብሎ ነው የሚፈሰረው። ነገር ግን መን ተወላ ወከፈር ወደ ኋላ ያለ አልታዘዝም ያለ እንደዚሁ የካደ በአላህ በመልእክተኛው በቁርአን ፈዩዐዚቡሁ አላህ፣ አላህ ነው የሚቀጣው፣ አንተ አይደለህም የምትቀጣው። ዱንያ ላይ የተለያዩ ቅጣቶች ሊቀጣ ይችላል። ሸርጡን አሟልቶ ጂሃድ ሜዳ ላይ ከተገናኙ አማኞችም ሊቀጡት ይችላሉ። እንዲሁ ከፍረሃል ብለው ቤቱን የመረጡ መግደል አይቻልም። አማ ጦር ሜዳ ላይ ከተገናኙ ሁለቱም ለጦርነት ከተሰለፉ ይቀጣል። ወከዛሊክ ሌሎችም አላህ ተባረከ ወተዓላ በመክፈሩ ምክንያት ዱንያ ላይ የሚቀጣው ቅጣቶች አሉ። ፈለኑዚቀነሁም ሚነል ዐዛቢል አድና ዱነል ዐዛቢ አልአክበር እንዳለው አላህ ተባረከ ወተዓላ። ዱንያ ላይ የሰው ልጆች ላይ የሚደርሱ አደጋዎች ለአማኝ ለሙስሊም ከሆነ ወንጀል ማበሻ ናቸው፣ ደረጃን ከፍ የሚያደርጉ ናቸው። ለካፍር ሲሆኑ ስቃይና ቅጣት ናቸው። ድህነት ሊሆን ይችላል፣ ህመም ሊሆን ይችላል። ኢላ ገይሪ ዛሊክ ለካፍር ሲሆን ስቃይ ነው፣ አዛብ ነው። ለአማኝ ለሙእሚን ሲሆን ደግሞ ወንጀል ማራገፊያ ነው፣ ደረጃ መጨመሪያ ነው። ፈዩዐዚቡሁ ላሁ አልዐዛበ አልአክበር ታላቁን ማንንም የማይቀጣውን አይነት ቅጣት አላህ ይቀጣዋል። ማንም ካፍርን ማለት። አኼራ ላይ ቅጣቶች ደረጃዎች አሏቸው። በአላህ የካዱ ሰዎች እንኳ የቅጣት ደረጃቸው ይለያያል። በመክፈሩ ብቻ የሚቀጣ ሰው ከመክፈሩ በተጨማሪ ብዙ ወንጀል እንደሰራ ሰው አይሆንም። ከፍሮ ብዙ አይነት ወንጀል የሰራ ከኩፍሩ በተጨማሪ በጥፋቶቹ ባጠፋቸው ጥፋቶች ልክ ቅጣት ይጨምርበታል። ወየውመ ተቁሙ ሰዓቱ አድኺሉ አለ ፊርዓውነ አሸደ አልዓዛብ ይባላል። ለዚህ ነው አብዱላህ ብን ዑመር ቅጣት የሚበረታባቸው ቅጣት በጣም የሚበረታባቸው ሶስት አይነት ሰዎች ናቸው ብለው፣ አንደኛ ፊርዓውንና የፊርዓውን ተከታዮች ናቸው ብለው፣ ሁለተኛ ሙናፊቆች ናቸው ብለው፣ ኢነል ሙናፊቂነ الدرك الأسفل من النار የሚለውን አንቀጽ መሰረት በማድረግ። ሶስተኛ በዒሳ ዘመን የነቢይነትህን ተአምር ለማየት ይበልጥ ለመተማመን በዛውም የዓመት በዓል ቀን እንዲሆንልን አሁን አይናችን እያየ ከሰማይ የተዘጋጀን ምግብ አላህ እንዲያወርድልን እንዲያመጣልን ጌታህን ጠይቅ ብለዋቸው ዒሳ ዓለይሂ ሰላም እሺ፣ ነገር ግን ይሄ ከወረደ በኋላ የካደ አላህ ተባረከ ወተዓላ ማንንም ያልቀጣውን አይነት ቅጣት ይቀጣዋል ብለዋቸዋል። ይህ ማኢዳው ምግቡ መጥቶላቸው ያላመኑ ሰዎች ናቸው ቅጣት የሚበረታባቸው ብሎ ሶስት አይነት ሰዎችን ጠቅሰዋል። እንደ ወንጀሉ አይነት ቅጣቱ ከባድ ይሆናል። ለዚህ ነው አልዓዛብ አልአክበር የተባለው። ኢነ ኢለይና ኢያበሁም፣ መቼ ነው የሚቀጡት? መቼ ነው ዋጋቸው የሚያገኙት? የአላህ ባሮችን አዛ የሚያደርጉ ሰዎች እያልክ ልትቸኩል ትችላለህ። አትቸኩል። ኢነ ኢለይና ኢያበሁም፣ የቆዩትን ያክል ጊዜ ዱንያ ላይ ቢቆዩ መመለሻቸው ወደ እኔው ነው፣ ሌላ መመለሻ የላቸው። የሰው ልጅ ሞቶ የሚቀበር አውሬ የሚብላው በየትኛውም መልኩ ነፍሱን ህይወቱን ይጣ፣ ዞሮ ዞሮ ግን አላህ ይዘ إن إلينا إيابهم የሚመለሱት ወደ እኔ ብቻና ብቻ ነው። ሸሽቶ ማምለጫ መደበቂያ የላቸው። ثم ወደ አላህ ተመልሰው እንዲሁ ዱንያ ላይ የሰው ልጆች በፍላጎታቸው እንደፈለጉ የፈለጉበት ቦታ ላይ እንደሚኖሩት መኖር አይችሉም። ዓለይና ሒሳበሁም እነሱን መመርመር የኔ ስራ ነው። ከሂሳብ የሚድን ከግምገማ የሚተርፍ ማንም የለም ይላል አላህ ተባረከ ወተዓላ። በትንሹም በትልቁም የሰው ልጆችን አላህ ተባረከ ወተዓላ እንደሚጠይቅ እንደሚመረምር መርምሮ ገምግሞ ፊት ሱራው ላይ በተብራራው መሰረት መልካም ስራ ሰርተው አላህ ፊት የቆሙ በሰላም በደስታ ይኖራሉ። ፊታቸው እንዲዋረድ፣ እንዲጠቁር፣ እንዲያፍሩ የሚያደርግን ስራ ይዘው ይሄዱ ደግሞ የጋለ የጀሃነም እሳት ላይ እየተጠበሱ እንዲኖሩ ያደርጋል። ሀዛ ወላሁ ተዓላ አዕለም። ዛሬ ደርሳችን በዚህ ያበቃል። ወቢላሂ።